እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምረዋል። በዚህ የመረጃ ሰዓታችን ላይ አዳዲስ ስፖርታዊ እግር ኳሳዊ መረጃዎችን በተለይም ደግሞ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ለቀጣዮቹ ጥቂት ደቂቃዎች አብረን የምንቆይ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ወደ መረጃዎቼ እምገባ ይሆናል ማለት ነው። አድማጮቼ፣ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው ከእንግሊዝ ፕሪሚየር ሊግ ከተጠባቂው ጨዋታ በተለይም ደግሞ በሳምንቱ መጨረሻ እሁድ ዕለት የሚደረገው ከ12 ሰዓት ከ30 ጀምሮ የሚደረገው የአርሰናልና የማንቸስተር ዩናይትድ ጨዋታ፣ በኦልድትራፎርድ የሚደረገው ጨዋታ ተከትሎ በዛሬው ዕለት ሁለቱ አሰልጣኞች press conference ኣቸውን አድርገዋል። በ press conference ኡ ላይ በጋዜጣዊ መግለጫ ላይ ያነሱትን ዋና ዋና የሚባሉትን ነጥቦች ወደ እናንተ ማድረስ ይሆናል። በተለይም ደግሞ ከተጫዋቾች ጉዳት ጋር ተያይዞ እንግዲህ የእንግሊዝ ፕሪሚየር ሊግ መሪዎቹ አርሰናሎች በሳምንቱ መጨረሻ በተጠባቂው መርሃ ግብር ማንቸስተር ዩናይትድን ሲገጥሙ ወሳኝ ተጫዋቾቻቸው ከጉዳት አለማገገማቸው ተገልጿል። አሰልጣኝ ሚካኤል አርቴታ በአሁን ሰዓት እየሰጠ በሚገኘው በተለይም ደግሞ አሁን ከጥቂት ሰዓታት በፊት በሰጠው ጋዜጣዊ መግለጫ ላይ አሌክሳንደር ዚንቼንኮና እስካሁን ድረስ ልምምድ ከቡድኑ ጋር አለመስራቱን አሳውቋል። አያይዞም ደግሞ መሐመድ ኤልኔኒ ለወራት ከሜዳ እንደሚርቅ ሲገልጽ፣ ቶማስ ፓርቴ ደግሞ ለሳምንታት ለቡድኑ ግልጋሎት እንደማይሰጥ ሚካኤል አርቴታ አረጋግጧል ማለት ነው። እንግዲህ ይሄ ትልቅ በተለይም ደግሞ በመሀል ሜዳው ላይ ሊፈጥር የሚችለው ክፍተት የሞሐመድ ኤሌኒና የቶማስ ፓርቴ አለመኖር ቀላል የሚባል ነገር አይደለም በቡድኑ ላይ ማለት ነው። ነገር ግን ይህን ነገሮች እንዴት ጠግኖ ይገባል የሚለው ደግሞ የበለጠ በጨዋታ ላይ አጓጊ ለመመልከት የሚጋብዘን ጨዋታው ምን አይነት ታክቲክ የአርቴታን በተለይም ደግሞ ቡድኑ በችግር ውስጥ በሚሆንበት ጊዜ ምን አይነት ነገሮችን ተጠቅሞ ነገሮችን ለመወጣት ይሞክራል የሚለውን የምንመለከትበት ሌላኛውን የቡድኑን ደግሞ ሌላኛውን ገጽ ልንመለከትበት የምንችለው ጨዋታ ነው ማለት ነው። እርግጥ ነው በባለፈው ጨዋታ በሳምንቱ አጋማሽ በነበረው ጨዋታ ሁለቱም ተጫዋቾች አልነበሩም። ነገር ግን የጨዋታው ደግሞ በተለይ ሚዛኑ የጨዋታው እንግዲህ በሳምንቱ አጋማሽ የተጫወቱት ከአስቶን ቪላ ጋር ነበረ። ቀጣይ ደግሞ ከዩናይትድ ጋር ነው እና ሁለቱም በቡድን ደረጃ በራሱ ትልቅ ከደርቢው ባለፈ በቡድን ቅርጽም ደረጃ ልዩነት ስለሚኖራቸው ምን አይነት ነገር ተጠቅሞ ቡድኑን ይህንን ስኬቱን የአምስት ድል ስኬቱን ወደ ቀጣይ ያሻግራል የሚለውን እንግዲህ አብረን የምንመለከት ይሆናል። ግምታችሁን ከስር በ comment ላይ አሳውቁኝ። ወደ ማንቸስተር ዩናይትድ ቤት ስንሄድ አድማጮቼ፣ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ከስድስተኛ ሳምንት የፕሪሚየር ሊግ ጨዋታ አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ እንግዲህ በዋነኝነት ለማንሳት የሞከሩት በጉዳት በኩል በተለይ አንቶኒ ማርሻልን ነው። ከዛ በፊት ግን አዲሱ የቀያዮቹ ፈራሚ የሆነው አንቶኒ እሁድ ምሽት 12 ሰዓት ከ30 ቡድኑ ከአርሰናል ጋር ሲጫወት የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። እንግዲህ ቴንሃግ እንዳሳወቁት በነገው ዕለት የምናደርገው ሌላኛው ልምምዳችን ተመልክተን በአንቶኒ የመሰለፍ ጉዳይ ከውሳኔ ላይ እንደርሳለን ሲሉ ነው የተናገሩት። አያይዘውም እንግዲህ ቴንሃግ አርሰናል ከባድ ተጋጣሚ ነው፣ የውድድር ዓመቱ በጥሩ ሁኔታ ጀምረዋል፣ ጥሩ ፈተና ይገጥመናል ብዬ አስባለሁ ሲሉ ነው በአስተያየታቸው የተደመጡት። ከማርሻል ጋር በተያያዘ እንግዲህ በሰጡት አስተያየት አንቶኒ ማርሻል መቼ ወደ ሜዳ እንደሚመለስ አሁን ላይ መናገር ይከብደኛል ያሉት አሰልጣኝ ኤሪክ ቴንሃግ በተጫዋቹ ወቅታዊ ሁኔታ ላይ ሀሳባቸውን አካፍለዋል። እንግዲህ ቀያዮቹ በጥሩ ሁኔታ በተለይም ደግሞ በባለፉት ሶስት ጨዋታዎች ላይ ጥሩ የሚባል ግስጋሴን ከሊቨርፑል ጨዋታ ጀምሮ እያደረጉ ይገኛሉ። እሁድ ደግሞ ትልቁ ፈተና ለሁለቱም ቡድኖች ይሆናል ተብሎ ይጠበቃል ማለት ነው። የእሁዱ ጨዋታ በጉጉት የሚጠበቅ ነው። ከዛ ባለፈ አድማጮች ወደ ስፔን ላሊጋ ስንሄድ እንግዲህ በአንደኝነት ሊጉን እየመሩ የሚገኙት ሪያል ማድሪዶች የክለባቸውን የወርሃ ነሐሴ ምርጥ ተጫዋች እጩዎች ይፋ አድርገዋል። ይህም ተከትሎ ፌዲ ቫልቬርዴ፣ ዴቪድ አላባ፣ ሉካ ሞድሪች፣ ካሪም ቤንዜማ እና ቪኒሲየስ ጁኒየር የክለቡ ምርጥ እጩ ዝርዝር ውስጥ የተካተቱ ተጫዋቾች መሆን ችለዋል። የኳታሩ የዓለም ዋንጫ ሊጀመር የወራት እድሜ ብቻ የቀሩት ሲሆን ተሳታፊ ሀገራት ለተሳትፎ ብቻ የገንዘብ ሽልማት እንደሚያገኙ በዛሬው ዕለት የወጡ መረጃዎች አሳይተውናል። እንግዲህ በተለይም ደግሞ እንግዲህ ብሔራዊ ቡድኖች በኳታሩ ዓለም ዋንጫ መሳተፋቸውን ተከትሎ 2.5 ሚሊዮን ዶላር ሲያገኙ ከምድብ ማለፍ ያልቻለ ሀገር 8 ሚሊዮን ዶላር የገንዘብ ሽልማት እንደሚያገኝ የተገለጸው። ያለፈ አይደለም በነገራችን ላይ አድማጮች፣ ያላለፈው ቡድን 8.8 ሚሊዮን ዶላር ይዞ ነው ወደ ሀገሩ የሚመለሰው ማለት ነው። እና ይሄ ትልቅ ነገር ነው። በዛሬው ዕለት በዋነኝነት በተለይም ደግሞ ያደመጥናቸው መረጃዎች እነዚህ ይመስሉ ነበር። አድማጮች፣ እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።